ሰላም ውድ ተመልካቾቼ፣ የተለመደው ሰላምታዬ በቅድሚያ ይድረሳችሁ። በዛሬ ቪዲዮ የፖታሲየም ይዘታቸው ከፍተኛ የሆኑ የደም ግፊትን የሚቀንሱ 8 የምግብ አይነቶች ላይ እንነጋገራለን። አብራችሁን ትቆያላችሁ። እንግዲህ አንድ ሰው ከፍተኛ የሆነ ጨው ያለው ምግብ ሲመገብ የደም ግፊቱ እንደሚጨምር ይታወቃል። በአንጻሩ የፖታሲየም የበለጸጉ ምግቦችን ሲመገብ ደግሞ በደም ውስጥ ያለውን ሶዲየም እንዲቀንስ በማድረግ ወይም በሽንት መልክ እንዲወገድ በማድረግ የደም ግፊት እንዲቀንስ ያደርጋል። በሌላ በኩል በደም ውስጥ ያለ የፖታሲየም መጠን ከፍ ሲል renin የምንለው ከኩላሊት የሚመነጭ ሆርሞን ይቀንሳል። ስለዚህ የደም ግፊት ደግሞ እንዲቀንስ ይሆናል፣ ይሄ renin የምንለው ሆርሞን በሚቀንስበት ሁኔታ። ስለዚህ የፖታሲየም ይዘት ያላቸው ምግቦች መመገብ የደም ግፊት ዝቅ እንዲል ያደርጋል። እነዚህ ምግቦች ምንድን ናቸው የሚለውን ስናይ እንግዲህ ቀጥለን የምንመለከት ይሆናል። የመጀመሪያው የአቮካዶ ነው። እንግዲህ አንድ ሁለተኛ ግማሽ ወይም ደግሞ መካከለኛ መጠን ያለው አቮካዶ 345 ሚሊግራም ያህል ፖታሲየም አለው። በአንጻሩ ግማሽ ያህል ይኸው የአቮካዶ የጨው መጠኑ ሲታይ 5 ሚሊግራም ብቻ ነው። ይሄኛው 345 ሚሊግራም። ስለዚህ የፖታሲየም ይዘቱ በጣም ከፍተኛ ነው፣ 345 ሚሊግራም ነው። ነገር ግን የጨው ይዘቱን ስናይ ግን 5 ሚሊግራም ብቻ ነው። በተጨማሪም ከፍተኛ የቫይታሚን ሲ እና የቫይታሚን ኢ ይዘት አለው አቮካዶ። በመሆኑም ለደም ግፊት አጋላጭ የሆነው እንደ oxidative stress ወይም ደግሞ የሰውነት መቆጣት ወይም ብግነት የምንለውን በመቀነስ የደም ግፊት እንዲቀንስ ያደርጋል። በተመሳሳይ በውስጡ ያለው monounsaturated fat የተባለ በጣም ጤናማ የሚባለው አይነት ስብ ሲሆን የደም ስኳር ያለበት ሰው የደም ስኳሩ ከፍ እንዳይል ያደርጋል። ስለዚህ አቮካዶ አንዱ የደም ግፊታችሁ ከፍ እንዳይል የሚያደርግ ምግብ ነው ማለት ነው። በአንጻሩ ከፍተኛ የኩላሊት ችግር ያለባቸው፣ እንደዚህ ደረጃ 3፣ ደረጃ 4 የደረሰ የኩላሊት ችግር ያለባቸው ሰዎች እንደ አቮካዶ ያሉትን ምግብ መመገብ የፖታሲየም ይዘታቸው ከፍተኛ ስለሆነ በደማቸው ውስጥ ያለው የፖታሲየም መጠን ስለሚጨምር ጥንቃቄ ማድረግ አለባቸው፣ የኩላሊት ችግር ያለባቸው ሰዎች ማለት ነው። ሁለተኛው ስኳር ድንች ነው። እርግጥ ነው ስኳር ድንች የካርቦሃይድሬት ይዘት ከፍ ያለ በመሆኑ የደም ስኳር ያለበት ሰው በጥንቃቄ ነው መመገብ የሚኖር። በአንጻሩ አንድ አነስተኛ መጠን ያለው የስኳር ድንች 740 ሚሊግራም ያህል ፖታሲየም የያዘ ነው። ስለዚህ ስኳር ድንች ከፍተኛ የፖታሲየም ይዘት ስላለው የፖታሲየም ይዘታቸው ደግሞ ከፍተኛ የሆኑ ምግቦች የደም ግፊትን እንደሚቀንሱ ይታወቃል። ስለዚህ ሌላኛው ስኳር ድንች ነው ማለት ነው። ሶስተኛ የፍራፍሬ ምግቦች ናቸው። ከፍራፍሬ ምግቦች በተለይ እንደ ሙዝ፣ ብርቱካን፣ ኪዊ የሚባሉ የፍራፍሬ ከፍተኛ የሆነ የፖታሲየም ይዘት አላቸው። ስለሆነም የደም ግፊት ያለባቸውን ሰዎች ደም ግፊታቸው እንዳይጨምር ወይም ደግሞ መድኃኒት እየወሰዱ ካለ የበለጠ ተጨማሪ መድኃኒት እንዳይወስዱ ፍራፍሬ ምግቦችን በተለይ እንደ ሙዝ፣ ብርቱካንና ኪዊ የመሳሰሉት የፖታሲየም መጠናቸው ከፍ ያሉ ስለሆነ የደም ግፊታችሁን ለመቀነስ ይጠቅሟቸዋል ማለት ነው። ስኳር ያለባቸው ሰዎች በአንጻሩ እንደ ሙዝ ያሉትን ምግቦች፣ በተለይ ጣፋጭ የሆኑት ምግቦች በመጠኑ መጠቀም ይኖርባቸዋል። አራተኛ የአሳ ምግቦች ናቸው። በተለይ ስብነት ያላቸው እንደ salmon፣ tuna የመሳሰሉት የአሳ ምግቦች በውስጣቸው omega 3 fatty acid ያላቸው ነው። እንግዲህ omega 3 fatty acid አንደኛ የደም ኮሌስትሮልን ያስተካክላሉ፣ የደም ስኳር መጠንን ይቀንሳሉ፣ የደም ግፊትን በመቀነስ አጠቃላይ ከደም ስርና ከልብ ጋር ተያይዞ የሚመጡ ችግሮችን ለመከላከል በጣም ወሳኝ ናቸው። ታዲያ ሁልጊዜ የምትጠቀሙትን አሳ fresh እና በጨው preserve ያልሆነ፣ አንዳንዴ ጨውን በጨው የአሳ እንዳይበላሽ ለማድረግ በጨው ማቆያ የሚጠቀሙ፣ ስለዚህ ጨው ካለው ደግሞ የደም ግፊት ከፍ ሊል ይችላል፣ ከፍተኛ የጨው መጠን ስላለው። ስለዚህ በጨው preserve ያልሆነ፣ በዘይት ያልተጠበሰ መሆን አለበት። በተቻለ መጠን በውሃ የበሰለ ቢሆን መልካም። አምስተኛ እርጎ ነው። እንግዲህ እርጎ ከፍተኛ የሆነ የማግኒዥየም፣ የካልሽየም እና የፖታሲየም እንዲሁም ቫይታሚን ዲ አለው። እነዚህ ንጥረ ነገሮች የደም ግፊትን በመቀነስ ከፍተኛ ሚና አላቸው። በተጨማሪም እርጎ ሲዘጋጅ ባለው የ fermentation ሂደት active peptide የሚባሉ ንጥረ ነገሮች አሉት። ይህንን ያካተተ የደም ግፊትን ይቀንሳል። ስለዚህ በዚህ fermentation process ሂደት ስለሚያልፍ peptide የምንለውን፣ active peptide የምንለው ንጥረ ነገር በመያዙ የደም ግፊት ዝቅ እንዲሆን እንዲል ያደርጋል። ታዲያ እርጎን ስትጠቀሙ fresh እና ተፈጥሮ ይዘቱን ያለቀቀ መሆን መቻል አለ። በተለይ ውጭ የምትኖሩ እርጎ በጣፋጭ ነገሮች ተጨምሮባቸው የ fruit ቃና እንዲኖራቸው ተደርጎ በኢንዱስትሪ ተዘጋጅተው ተቀነባብረው የሚዘጋጁት እርጎ በጣም ጤናማ አይደለም። እሱ ከሱ ይልቅ ጤናማ በሆነ process፣ ብዙም process ያልተደረገ፣ እንደው እንደዚህ ጣፋጭ ነገሮች፣ ስኳር ነገሮች ያልተጨመረበት ቢሆን የበለጠ ጤናማ በሆነ መንገድ ልትጠቀሙት ትችላላችሁ። በስድስተኛ ደረጃ የምንመለከታቸው የቅጠላቅጠል ምግቦች ናቸው። እንደ ሰላጣ፣ ቆስጣ፣ ጎመን፣ ብሮኮሊ፣ spinach ከፍተኛ የፖታሲየም መጠን አላቸው። ስለዚህ እነዚህ ምግቦች ፖታሲየም ይዘታቸው ከፍ ያለ ስለሆነ የደም ግፊታችሁ እንዲቀንስ ያደርጋል። በተለይ ደግሞ በ salad መልክ አዘጋጅታችሁ 2 ማንኪያ ያህል olive oil ጨምራችሁ ብትመገቡት ይበልጥ ጤናማ እንድትሆኑ፣ የደም ግፊታችሁ እንዲስተካከል ያደርጋል።
እንግዲህ እነዚህ ምግቦች አንዳንዶቹ በተለይ የአትክልት ምግቦች የ nitrate ይዘት አላቸው። እንግዲህ nitrate nitric oxide የሚባል አለ። የ nitric oxide የደም ስሮች እንዲሰፉ ያደርጋል የማድረግ ባህሪ። ስለዚህ አንዳንዶቹ የ nitrate ይዘት አላቸው፣ አንዳንዶቹ ፖታሲየም ይዘት አላቸው። ለምሳሌ ቀይ ስርን ብትወስዱት፣ ቀይ ስርን በጁስ መልክ ብትጠቀሙ ከፍተኛ የሆነ የ nitrate መጠን አለው። ስለዚህ የደም ስሮች እንዲሰፉ በማድረግ የደም ግፊት እንዲቀንስ ያደርጋል። ሰባተኛ ጨው የሌላቸው የጥራጥሬ ምግቦች ናቸው። እንግዲህ አንዳንድ ጥራጥሬ ምግቦች ጨው እየተጨመረባቸው የሚዘጋጁ አሉ። ግን ጨው የሌላቸው የጥራጥሬ ምግቦች እንደ ባቄላ፣ አተር፣ ኦቾሎኒ፣ አደንጓሬ፣ chia seed፣ ተልባ፣ የዱባ ፍሬ፣ ምስር የመሳሰሉ ምግቦች ጨው ሳይጨመርባቸው ከተዘጋጁ በውስጣቸው ከፍተኛ ፖታሲየም አለ። እንዲሁም ደግሞ በማግኒዥየም የበለጸጉ ስለሆኑ የደም ግፊትን ለመቀነስ ጠቃሚ ናቸው ማለት ነው። በአንጻሩ አሁንም ሁሌም የምነግራችሁ እነዚህ የፖታሲየም ይዘታቸው ከፍተኛ የሆኑ ምግቦች ስትመገቡ ሁልጊዜ ጥንቃቄ ማድረግ የሚያስፈልገው በተለይ የኩላሊት ችግር፣ ስር የሰደደ የኩላሊት ችግር ያለበት ሰው በደሙ ውስጥ ያለውን ፖታሲየም ለማጣራት ስለሚቸገር ጥንቃቄ ማድረግ ተገቢ ይሆናል። በስተመጨረሻ በስምንተኛ ደረጃ የምናየው እንግዲህ ተጨማሪ ነገሮች አሉ። የደም ግፊታችሁን ለመቀነስ የሰውነት እንቅስቃሴ ማድረግ፣ ጥሩ እንቅልፍ መተኛት፣ ጭንቀት stress ን መቀነስ፣ እንዲሁም ደግሞ ጤናማ የሆነ ክብደት እንዲኖራችሁ፣ በተለይ ክብደታችሁ ከፍ ያሉ ሰዎች ክብደታችሁን ብትቀንሱ የደም ግፊታችሁን በተፈጥሮ መንገድ ለመቀነስ ይረዳችኋል። ይሄ እንግዲህ ከላይ ያቀረብኩላችሁ ሙሉ በሙሉ መድኃኒትን ለመተካት አይደለም። ነገር ግን መድኃኒት እየጨመራችሁ እንዳትሄዱ እንዲሁም ደግሞ እየወሰዳችሁ ባላችሁ መድኃኒት ግፊታችሁን በተሻለ መንገድ ለመቆጣጠር ይረዳችኋል። በአንጻሩ ደግሞ ቅድመ ግፊት ያለባችሁ፣ ግፊታችሁ ከፍ ያላለባችሁ ደግሞ ግፊት እንዳይመጣባችሁ ቀድሞ በመከላከል ይሄ አመጋገባችሁ የሚጠቅማችሁ ይሆናል። ውድ ተመልካቾቼ፣ ይሄ ቪዲዮ ይጠቅማል ካላችሁ እንግዲህ share በማድረግ እንዲሁም ከወደዳችሁት like አድርጉ። ቤተሰብ መሆን ከፈለጋችሁ subscribe አድርጉ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛላችሁ።